ይህንን ፕሮግራም ያዘጋጀሁት ብዙ ጊዜ በጣም ብዙ ቦታ ከኔ ዩቲዩብ ጀምሮ የሚወራው ስለ coin አሰባሰብ እንጂ ስላለው ፈተና ምን ምን ፈተና ሊገጥመን ይችላል የሚለውን ነገር ስላላየን ብዙ ጊዜ ስለማይወራ በሚለው ነው። ቻሌንጁ ሲያጋጥም ነው እንደገና መታችሁ የምጠይቁት እና ከዙ አስባችሁበት እንድገቡት ስላሰብኩ ነው ይህን ፕሮግራም ያዘጋጀሁላችሁ። በሃይማኖታችሁ ሊሆን ይችላል፣ በዜግነታችሁ ሊሆን ይችላል፣ ብቻ በፈለጋችሁበት ነገር መዝሙር ሊሆን ይችላል፣ ወይ መንዙማ ሊሆን ይችላል፣ ወይ ቁርአን ሊሆን ይችላል፣ የፈለገ ነገር ሊሆን ይችላል። ያንን እያሳያችሁ እንደ ማንኛውም platform እንደ ቲክቶክ፣ እንደ ዩቲዩብ ያንን ነገር እያሳያችሁ gifter ኦችን የመሳብ እንትን አለ። ግን ብዙ ሰው ይሄን አይፈልገውም። አንደኛ ኢትዮጵያ ላይ gifter የለም ይሄን ያህል የሚባል፣ ሁለተኛ app ኡም ብዙ ስላልተለመደ ብዙ gifter ኦች የሉትም ተብሎ ይታሰባል። አሉት ግን እንደ ቀላል ስለማይገኙ አብዛኛው ሰው ኤጀንሲ የመሆን ፍላጎት ነው ያለው እና ኤጀንሲ ለመሆን የሚጀምረው ፈተናው ከምን ላይ ነው? ትምህርት ከመማር ነው። ራሱን ችሎ ትምህርቶችን መማር። ትምህርቶችን መማር ማለት ነው ስለ app ኡ መረዳት። ያው አስተማሪ ስትሆኑ ገና ሶስተኛ ክፍል ላይ ያለ ልጅ አስተማሪ የመሆን አላማ ካለው የሚጀምረው ነጭ በመልበስ ወይ ምናምን አይደለም። Teacher መሆን የሚጀምረው በመማር ነው። ራሱ መማሩ፣ ስለ app ኡ ማጥናቱ፣ የተሰሩ ቪዲዮዎችን ማየት ይሄ ራሱ challenge ነው። ልጆች አጋጥሟችሁ ከሆነ አሁን ብዙ ጊዜ አለ እኔ ጋር ብዙ የ50 ምናምን ደቂቃ ቪዲዮ የተሰራ ቪዲዮ ምናምን አለ እና ያንን እንኳ ገብቶ ለማየት በቃ ትልቅ challenge ይሆንበታል። በቃ እንደው 50 ምናምን ደቂቃ ሙሉ ምናምን እሪ ይላል። ራሱ ያንን እንትን ማለቱ challenge ነው። እንደገና host የሆነ ሰው እኔ ወላሂ 2 ቀን ነው አንድ ቀን 2 ቀን የፈጀብኝ ስለ ፖፕ ለማጥናት ፍላጎቱ ስለነበረ መጀመሪያ ስለ እውነታው አረጋገጥኩ። ማለት እውነት ነው ወይ ይሄ ነገር? ራሱ ግን አለመማር challenge ነው። ወላሂ አለመማር ራሱ challenge ነው። አንድ challenge ነው ማለት አሁን ብንማር አሁን ምሳሌ ፈረንጆች እርግጠኛ ነኝ ፖፖ ይከፍላል አይከፍልም አይሉም ስለሚያውቁ ማለት የሆነ የዘመነ ነገር አለ ጭንቅላታቸው ውስጥ። ፖፖ ይከፍላል አይከፍልም አይሉም፣ አይጠራጠሩም። በእንደዚህ አይነት ነገር ቴክኖሎጂ አለ በቃ ጭንቅላታቸው ውስጥ አለ። የሆነ scammer የሆነና scammer ያልሆነ ነገር በትንሽ ነገር ይገመግሙና ይጥሉታል ወይም ያነሱታል። እኛ ጋር ግን ራስ አለመማራችን coin ና point ብር መሆኑን አለማወቃችን ራሱ ራሱን ችሎ ያው challenge ነው ራሱን ችሎ። ብቻ ግን እኔ ምንድን ነው ያደረኩት፣ host በሆንኩበት ሰዓት ኤጀንሲ እንዳገኘኋት ትልቅ ብር እንደምትሰራ ነገረችኝ። ያንን ማረጋገጥ ስለነበር ነገረች፣ በአፏ ነግራኛለች። እንደውም አስታውሳለሁ በወር ስንት ነው ያለችኝ? ወደ 300,000 ብር ወደ 400,000 ብር ሰራሁ ምናምን ስትል ነው የሰማኋት። እና ያንን ሰምቼ ዝም አላልኩም። እንዴት ነው የሰራሽው ብዬ ወደ ማጣራቱ ሲሄድ point እና coin ብር እንደሆነ ነገረችኝ። ነግራኝ ግን አላቆምኩም። Check ወደ ማድረግ ገብቼ check አደረኩት። ባይናንስ ከፍቼ፣ በሰዓቱ ንግድ ባንክ የለም። ባይናንስ ከፍቼ ወደ ባይናንስ withdraw አደረኩት። አንዴ ሳደርገው ገባ። እየገባ ግን እያየሁት ለራሱ እውነት አይመስለኝም። አይቼው እያየሁት $10 እያለኝ ባይናንስ ላይ የሆነ hack የተደረገ ዶላር ምናምን መሰለኝ። ከዛ ሸጥኩት ደግሞ እዛ ላይ ባይናንስ ላይ ወደ ኢትዮጵያ ንግድ ባንክ ሲገባ በቃ የዛ ሰዓት አመንኩ። ይሄ ራሱ አንድ challenge ነው። ማመን አምኖ ፖፕ ላይ ገንዘብ አለ፣ ዶላር አለ ፖፕ ላይ ትክክለኛ ዶላር ማለት ራሱ አንድ challenge ነው። ይህንን እዚህ ላይ ያላችሁ ልጆች ቶሎ ለማለፍ መሞከር፣ ማጣራት፣ የምታምኑ ሰው ካለ ባታጣሩም ችግር የለውም። ግን እሺ እልካለሁኝ። የምታምኑ ሰው ካለ አለ ካለ ማለት ነው። ከሌለ ግን እራሳችሁ መሞከር። ይሄን ያህል እንትን አይደለም እኮ፣ ይሄን ያህል ብዙ ገንዘብ የሚወስድ አይደለም። 1,000 ምናምን ብር ነው። 1,000 ምናምን ብር፣ 150,000 እንደው coin እንኳን ለ level ማሳደጊያ ስትገዙ 150,000 ብትገዙ 50,000ውን level ኣችሁን ብታሳድጉበት 1,000 ምናምን ብሩን 1400 1500 ብር በንግድ ባንክ ታወጣላችሁ መልሳችሁ። ሁለት ነገር ተጠቀማችሁ ማለት ነው። አንደኛ level ኣችሁ አደገ፣ ሁለተኛ ደግሞ check አደረጋችሁበት፣ ግልግል አለቀ። እዚህ level ላይ ባተኙበት ጥሩ ነው ብዬ አስባለሁኝ።
አንድ challenge ነው ራሱን ችሎ አለማመን፣ ይህንን አለማወቅ አንድ challenge ነው ብዬ ስለማስብ ነው። ሁለተኛ host የሆነ ልጅ እኔ 2 ቀን ምናምን የፈጀብኝ ስለ ፖፕ ለማጥናት። ይህን ያህል ትልቅ አጥኑኝ አይላችሁ ማለት ብዙ ነገር እወቁ አይላችሁም። ኤጀንሲ ለመሆን ዋና ዋና ግን ለምን እንደሚከፍለን፣ እንዴት ነው የሚከፍለን፣ ይከፍላሉ። ከምንም በላይ confidence፣ ከምንም በላይ confidence ፏር ልኬልሃለሁ። ከምንም በላይ confidence ማለት እኔ ወላሂ confidence ይዤ ነው የወጣሁት ብዬ አምናለሁ። ከኔ በላይ በሰዓቱ ከኔ በላይ በጣም የሚያውቁ ልጆች ነበሩ። ከኔ በላይ ብዙ ስለ app ኡ በቃ ጥንቅቅ አድርገው የሚያውቁ ነበሩ። ግን viral ቶሎ አልወጡም። እንደኔ አላለፈላቸውም። እንደኔ ብዙ ስራ መስራት አልቻሉም። እኔ ግን confidence ይዤ ነው የወጣሁት። በቃ ይሆናል አይደል ሳወራ የሆነ እንዲህ እንዲህ አልልም። አማር mute አድርገው እንዲህ እንዲህ አልልም። በቃ የሆነ በ confidence ነው የማወራቸው። ያ ነገር ነው የሚመቻቸው። አብዛኛው ሸረፈዲን ምኑ ይመቻችኋል ብትሏቸው እሺ አየዋለሁ ፏድ confidence ነው ይዤ የወጣሁት እና confidence የመሰለ ነገር የለም። አብዛኛው አሁን እንትን ላይ viral የሚወጡ ልጆች እኔ አያለሁ account ኤን hide እያረኩ ወይም ደግሞ account ኤን hide እያረኩ ወይም በሌላ account የገባ አያለሁ፣ እሰማለሁ፣ አዳምጣለሁ እና አብዛኛው ሰው confidence ነው ያለው። ወላሂ አብዛኛው ሰው የድሮ ምናምን ሳይሆን አዲስ ኤጀንሲ የሚሆኑ ልጆች አብሶ confidence ነው ያላቸው። እነ እንትና እንትና ብላችሁ ልታውቋቸው ትችላላችሁ። ምናልባት በስም ብጠራላችሁ ሁላ confidence ኣችሁ ጨቅ ነው። ወንበር ተሽከርካሪ ወንበራቸው እንዲህ እንዲህ እያደረጉ በቃ ሲያወሩ የሌለ በቃ 4 ዓመት የተቀመጡበት ነው የሚመስለው። ሌላው ቀርቶ እንኳን የሆነ እንትን ያሳስታሉ ሲያስተምሩ ሁላ ምናምን። እነሱ viral የወጡበት ወይም ደግሞ ከፍ ብለው የተቀመጡበት ምክንያት ምንድነው ካላችሁ confidence። አዎ እስኪ ብለዋል፣ ይከፍላል ብለዋል። ደግሞ እስኪ ታላላቆቻችንን ደግሞ ጠይቀን እስኪ ከኛ በላይ ብዙ የሚያውቁ ሰዎች አሉ ያላችሁ የምታወሩ ከሆነ ሰው አይቀመጥም እናንተ በላይ፣ ከኛ በላይ ሰው አለ እያላችኋቸው ሂደው እነዛ ነው የሚፈልጉት። አይሆንም እንደዛ። በቃ confidence፣ በ confidence አውሩ። ስታወሩ ጨቅ ባለ confidence። እኔ ዛሬ አይደለም confidence፣ ምናልባት የሚያውቅ ሰው ያውቀኛል። ዛሬ አይደለም እኔ confidence ያለ፣ የዛሬ 5 ወር ገና app ኡ ላይ ስገባ ኤጀንሲው የተሰራ level 5 ላይ በዛ ሰዓት የሚያውቀኝ ሰው ካለ ይሄ confidence አሁን ያለው ሸረፈዲን ነበር። የዛ ሰዓት በ confidence ነው የማወራው። በቃ ስለ ገንዘብ ምናምን ሲያወሩ የነ ናፊን ምናምን የነ ኤጀንሲዎችን ኮሚሽን አሳያቸዋለሁኝ። ሰላም ብያለሁ። የኤጀንሲዎችን ኮሚሽን አሳያቸዋለሁ። በቀን ይሄን ያህል 15 ሺህ ብር፣ 20 ሺህ ብር የተሰራ ነው ብዬ ግን confidence አለኝ። ታዩኛላችሁ። እንደው የዛሬ 5 ወር፣ የዛሬ 6 ወር እዚህ ደረጃ ደርሳለሁ ብዬ ነግራቸው ነበር በ confidence። እና ያንን confidence ነው ብዙ ጊዜ የሚፈልጉት። ሰው ከፊታችሁ አይቶ ብዙ ነገር ያነባል። አብሶ ጀማሪ ልጆች፣ ጀማሪ የሆነ ሰው ከፊታችሁ ብዙ ነገር ከምትናገሩት ንግግር ይልቅ ፊታችሁ ማንበብ ይፈልጋል ከንግግሩ በላይ። የሆነ አንዳንዱ ሰው የተልመጠመጠ የሚያወራ ከሆነ የሆነ ውሸቱ እንደሆነ ውሸቱን ነው ብሎ የሚያስብ በጣም ብዙ ሰው አለ። ስለዚህ ከምንም በላይ ልላችሁ የፈለግኩት ምንድነው confidence ይኖራችሁ። በ confidence ስትናገሩ በ confidence ተናገሩ። እሺ፣ እና እሱ ነው ትልቁ ነገር፣ እሱ ነው ብዬ ስለማምን ነው። ከዛ ውጭ ከ confidence ኡ በተጨማሪ ትንሽ እውቀት ይኖራችሁ ስለ ዋና ዋና ጉዳዮች። አሁን still need ምናምን ጠለቅ ያለ እውቀትን ባይሆን፣ ጠለቅ ያለ ትልቅ ነገር ሳይሆን ዋና ዋና ፍሬ ሀሳቦችን እውቀት ይኖራችሁ። እነሱን እውቀት ካላችሁ ከዛ በኋላ ደግሞ ትልቁ challenge የሚሆነው ነገር ምንድን ነው? ዛሬ መከራ መከራ ነው የምናወራው። ከዛ በኋላ ትልቁ challenge ሊሆን የሚችለው ነገር ደግሞ ምንድን ነው? እንትን የሚባል ነገር ይሄ level ማሳደግ፣ level ለማሳደግ እሱም አንድ challenge ነው ራሱን ችሎ። Level ስታሳድጉ ያው ሁለት አማራጭ አለ level ለማሳደግ። Level 1 የሆናችሁ ልጆች በዛው አዳምጡ። አንደኛው አማራጫችሁ ያው ያለ ምንም invest የምታገኟትን coin፣ የምታገኛትን point ያችኑ እየሰበሰባችሁ አንድ ወርም ፈጀ፣ 15 ቀንም ፈጀ፣ 20 ቀንም ፈጀ በዛችሁ level 5 መግባት። Level 5 ለመግባት ያው 66,000 coin ያስፈልጋል። 66,000 coin ኡን ወይ gift ከሚያደርግ ሰው እየተቀበላችሁ ወይም ብቻ ከዛም ከዚ ተፍ ተፍ ብላችሁ መቀበል ትችላላችሁ፣ ያለምንም invest ማለት ነው። ያው ግን ዝም ብሎ አይመጣም፣ ሰዓት ይፈጃል። ወንድ ልጅ እኮ በቀን ስንት ነው የሚያገኘው? ትንሽ ናት እኮ አይደል? በቀን 800 600 ምናምን የማይሞላ ገንዘብ coin እያገኘ ይፈጃል። 2 ወርም ሊፈጅ ይችላል። ያ እየተማራችሁ ቁጭ ብላችሁ ያችኑ መሰብሰብ የራሳችሁ ምርጫ ነው። በግድ invest አድርጉ የሚላችሁ አካል የለም። አይ app ኡ ገብቶኛል፣ ይሄ app እንኳን አይደለም 1000 ምናምን ብር ብዙ ብር ቢወጣበት የማይቆጭ app ነው ካላችሁ ደግሞ invest አድርጋችሁ፣ እኔ እንደዛ ነው ያደረኩት በራሴ የራሴን ስነግራችሁ። ኤጀንሲ ስጠይቃት ምንድነው ይሄ ትልቅ ገንዘብ ያገኘች ያለችበት ነገር ኤጀንሲነት መሆኑን ነገረችኝ። ከዛ ኤጀንሲ ሁኜ መስራት እፈልጋለሁ ስላት መጀመሪያ እውቀቱ ውሰድ ነው ያለችኝ። እውቀት ይኖራል። ከዛ እውቀቱን አጣራሁ ምናምን በቃ አሁን ገብቶኛል ኤጀንሲ አድርጌ ስላት level ካላደገ live መግባት አትችልም። By the way live እኮ አሁን ተቀንሷል ታውቃላችሁ። Live አሁን ወንድ ልጅ live ለመግባት level 5 አይደል? Level 5 ማለት በፊት ላይ level 10 ነበር። Level 10 አንድ ሰው level 10 ካልደረሰ live መግባት አይችልም ነበር። እስከ ቅርብ ጊዜ ነው እንትን ይሄ ከ level 5 የተደረገው እንጂ level 10 ነበር። Level 10 ስደርስ ነው ያ ነገር ተነስቶ level 5 ሆኗል። Level 5 ለመግባት ግዴታ 66,000 coin gift መስጠት አለባችሁ ወደዚህ level ኣችሁ ለማደግ ማለት ነው። ስለዚህ ምንድነው ያለችኝ? Level ማሳደግ አለብህ፣ level 5 መግባት አለብህ ያለችኝ። Level 5 ለመግባት ያለኝ አማራጭ አንድና አንድ፣ level 5 ለመግባት ያለኝ አማራጭ ወይ gift ሰብስብ፣ coin ኦችን ሰብስበህ gift ተቀያየር፣ ወይም ደግሞ invest አድርገህ 1550 ብር አውጥተህ level አሳድግ አለችኝ። እኔ አምኜበታለሁኝ። ማለት እኔ ይህ app አምስት ማነው የኔ 1000 ምናምን ብር ይዞ ይጠፋል ወይም ደግሞ invest አሁን አብዛኛው እንትኖች አሉ አይደለ? Invest አደርጋላችሁ ከዛ በኋላ ከዛ ድርጅት የሆነ ሳትጠቀሙ ብሩን ይዞ ይጠፋል። ይሄ በጣም የተለመደ ነገር ስለሆነ እኔ ግን app ኡን በጥንቅቅ አድርጌ ያወቅኩት በቃ በ3 ቀን በ4 ቀን ውስጥ ጥንቅቅ አድርጌ ያወቅኩት። ይሄ app በቃ እኔ ሊበላ ወይም ደግሞ ሰዎችን invest አድርጉ ብሎ invest አስደርጎ ለመጥፋት ምናምን የመጣ app አይደለም፣ ያስታውቃል። Scammer የሆነ app በደንብ ስለሚያስታውቅ ማለት ነው። አሀ ስለዚህ በቃ ይሄ ነገር እኔን ሊበላ አይደለም የመጣው፣ ስለዚህ invest ማድረግ አለብኝ ብዬ አንድ የገዛሁኝ coin ለማላውቀው ሰው coin ብር ላኩኝ ለኤጀንሲ፣ ወዲያው coin ኡ ገባልኝ፣ exchange ፈጸምኩኝ፣ level ያሳደግኩኝ። አስታውሳለሁ ጠዋት ላይ level ያሳደግኩት ስፖርት ሄጄ ነበር። ከስፖርት የተመለስኩ መንገድ ላይ ነው gift የተቀያየርኩት ኤጀንሲ ጋር። ከዛ level ህን እየወሰደኝ ንክት ሳደርገው level 5 ገብቷል። በቃ ደስ አለኝ ምናምን። እቤት እንደገባ ወዲያው ቁርሴን በልቼ ወዲያው live ነው የገባሁት። ወዲያው level እንዳደገ ወዲያው live ነው የገባሁት። ግን ይሄም ራሱ አንድ challenge ልላችሁ ፈልጌ ነው። Level ማሳደግ አንድ challenge አለ። ይህንን አሁን በነገርኳችሁ ከሁለቱ በአንዱ ማለፍ ነው። እስከዚህ ላይከብድ ይችላል። አሁን እስከዚህ ድረስ ያለው ነገር ላይከብድ ይችላል። Invest ማድረጉም ይሄን ያህል ከባድ ላይሆን ይችላል። 1000 ምናምን ብር አሁን ላይ የሆነች ነገር የሆነች እቃ ባለንበት ቦታ የሆነች እቃ ብንገዛ 1000 ምናምን ብር ሳናወጣ አንቀርም መቼም። ለአብዛኛው ሰው በአማካኝ ላይከብደው ይችላል ብዬ አስባለሁ። Level ማሳደጉ ይሄን ያህል ከባድ አይደለም። ከዛ በኋላ ነው ቻሌንጁ። ኤጀንሲ የሚባለው ነገር ተሰጣችሁ፣ ኤጀንሲ ሆናችሁ ኃላፊነት ተቀበላችሁ። ከዛ live ትገባላችሁ። Live ይገባል። Live ስትገቡ በቃ እዛ ጋር ነው ቻሌንጁ የሚጀምረው። በስራችሁ ልጅ መያዝ አለባችሁ። Team work ነው። Team build ለማድረግ ብቻ ገብቷችኋል፣ ሀሳቡ ገብቷችኋል ምናምን፣ ግን ልጅ ማግኘት የሚባል ነገር አይኖርም ምናምንና እዛ ጋር ነው ትልቁ እንትን ያለው challenge አለው። የኤጀንሲ መከራ የሚጀምረው ከዛ ነው የማስበው እና እዛ ላይ ነው በቃ ትዕግስት የሚባለው ነገር አንድ ብሎ የሚጀምረው እዛ ላይ ነው። ምናልባት ከዛ በፊት ይሄን ያህል ትዕግስት የሚባል ነገር ትልቅ ቦታ ላይ ኖረው ይችላል። Coin መሰብሰቡ ምናምን ብቻ ይሄ ብዙ ይሄን ያህል ትልቁ ትዕግስት የሚባለው ነገር እዛ ጋር ነው የሚፈልገው። ኤጀንሲ ሆኖ የሚሰራ ሰው በጣም አስቸጋሪ ነው ማለት ብዙ ሰው ጋር ነው የምትገጣጠመው፣ ብዙ ሰው ጋር ነው የምትገናኘው። ብዙ አይነት በሃይማኖትም በዜግነትም በምንድነው በብሔርም በቋንቋም የማትግባባው ሰው ጋር ትጋጠማለህ ምናምን እና በዛ ሰዓት ያንን ሰው ማስረዳት ምናምን ከማስረዳቱ በፊት ደግሞ ትልቁ challenge ሰው አለመምጣት፣ ሰው አለማግኘት። አሁን ቅድም ለልጁ ስነግረው ነበር ሰምታችሁት ከሆነ ፉአድ የሚባል ልጅ አሁን ምሳሌ ሳነሳው ነበርና አሁን ደህና ደህና የሚባሉ ልጆች አሉት ፉአድ የኔ ጓደኛው፣ እና እነሱን ያገኛቸው የት ነበረ? አሁን እያወራሁ ነበረ ስለሱ። የት ነበረ ያገኛቸው መሰላችሁ? እያወራሁት ነበረ። የሆነ ሰዓት ነገርኩት። እስኪ ኤጀንሲ ከመሆኑ በፊት በየሰው ቤት እየገባህ እንደዚህ አሉ እኮ አይደል እንትኖች፣ live ላይ ያሉ ሴቶች፣ live ላይ ያሉ ሰዎች ወደታች እንደዚህ ስታወርዱ ታች ጋር ዜሮ ሰው፣ እንደ ቤታቸው አንድ ሰው ገብቶ የማያውቅ ልጆች አሉ። ዝም ብለውም ገብተው ደግሞ የተቀመጡ ያለ ኤጀንሲ የሚቀመጡ በጣም ብዙ ልጆች አሉ። በጣም ብዙ ልጆች አይታችሁ ከሆነ እነሱ ቤት መግባት፣ ግባና እስኪ ኤጀንሲ ከሌላቸው ተግባባቸው፣ ኤጀንሲ ካላቸውም ደግሞ አስረዳቸው ምናምን ብዬ አልኩት። ገብቶ በአንድ ቀን ውስጥ በጣም ብዙ ልጆች ይዞ ነው የወጣው። ገብቶ ወደታች ይወርድና ያወራቸዋል። በቃ ኤጀንሲ ካላቸውም support ያደርጋቸዋል፣ ይለማመድባቸዋል ምናምን። ኤጀንሲ ከሌላቸው ደግሞ እሱ ራሱ ኤጀንሲ ይሆናቸዋል። በዛ አይነት መልኩ ሰዎችን መግባባት መቻል፣ ይህም አንድ ትልቅ መፍትሄ ነው ራሱን ችሎ። ሁለተኛ ምናልባት ከሌላ social media ሰው ማምጣት፣ ይህም አንድ ትልቅ መፍትሄ ነው። ምናልባት ላገራለት ሰው፣ ይህ እንኳን ለሁሉም ሰው አይታደለውም። ሁሉም ሰው challenge ማለት ሌላ social media ላይ ብዙ የተሻለ እውቀት ያለው ሰው ብዙ ጊዜ አይኖርም። አሁን ቲክቶክ ተጠቃሚ እንጂ የራሱ page ያለው የራሱ ምናምን ያለው ሰው ብዙ ሰው የለም። ቴሌግራም እንደዚሁ group ውስጥ ስልኩ እንዳለ የሌለው group የለም። ግን የራሱ አንድ ቻናል እንኳን የሌለው ሰው በጣም ብዙ ነው ያለው። የሚያሳዝን ሰው ማለት ነው። እና ካላችሁ እንደዚህ አይነት አጋጣሚ ካላችሁ፣ ቴሌግራም ላይ የምታውቁት ሰው ወይ በሆነ ቦታ የምትተዋወቁት የሰው ብዛት ካላችሁ ያንን ሰው እንደምንም ብላችሁ እናንተ ጋር ለማምጣት መሞከር፣ ይሄ ራሱን ችሎ አንድ በቃ በጣም የሚያግዛችሁ ነገር ነው። አዎ ቃል ኪዳን፣ እኔ ግን በኋላ ላይ የጠቀመኝ። እሺ ቃል ኪዳን፣ አንቺ ስትመጪ እኮ ግን ቲክቶክ ላይ እኮ እንትን አልሰራሁም አይደል? ቃል ኪዳን አልሰራሁም እኮ አንቺ ስትመጪ promotion አልሰራሁም። እኔ promotion ቲክቶክ ላይ የሰራሁት A ከደረስኩ በኋላ ነው። A ስገባ ነው። ለእኔም ብያለሁ። ሲጀመር እኔ የልጅ ችግር አልነበረብኝም። አዎ አልሰራሁም። የልጅ ችግር አልነበረብኝም እኔ። ልጆቼ ግን የልጅ ችግር ነበረባቸው። የእነሱን ችግር ለመፍታት ብዬ ነው ያን ነገር ያደረኩት። እና የምታውቁት ቴሌግራም ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ብቻ ከፖፖ ውጭ የምታውቁት እንትን ካለ፣ ሌላ social media ካለ እዛ ያንን social media ተጠቅማችሁ ወደዚህ ሰው ለማምጣት መሞከር፣ ይሄ ትልቅ ነገር ነው። ካልሆነና ግን ይሄ ነገር ካልተሳካላችሁ በቃ ያላችሁ አማራጭ እንደምንም ተማሙታችሁ እዚህ ሰው መግባባት፣ ሰው ጋር መተዋወቅ። ስለ ስቲኒድ ቪዲዮ ሰርቻለሁ። እሺ ዩቲዩብ ላይ ሸረፍ ሚዲያ ላይ part 2 ላይ፣ ሸረፍ ሚዲያ ቁጥር 2 ላይ part 11 12 ላይ ስለ ስቲኒድ በሰፊው አውርቼበታለሁ። እዩት። ያላችሁ አማራጭ ሌላ social media ላይ የማትግባቡ፣ ከዛ ሰው የማታመጡ ከሆነ እዚህ ተማሙታችሁ ሰው ጋር መግባባት፣ ሰው ጋር መተዋወቅ። By the way የፖፕ ስራ ይሄ የ connection በቃ ሰው ጋር የመግባባት ስራ ነው። በቃ መዋደድ ነው። ሲጀመር ፖፕም አላማውም ይሄ ነው። ሰዎችን ማዋደድ፣ ሰዎችን ማስተዋወቅ፣ ሰዎችን ማያያዝ። እንዳያመልጣችሁ። እሺ comment ነው lucky box እንዳያመልጣችሁ። 100 100 ነው። ያ ትልቅ ነገር ነው ከምላችሁ በላይ ብዬ አስባለሁኝ። እሺ ካልሆነ ግን ተማሙታችሁ ሰው ጋር መተዋወቅ በየቤቱም እየገባችሁ ሊሆን ይችላል። አሁን ምሳሌ ውሰጅ ቃል ኪዳን፣ ምሳሌ አሁን በየቤቱ ሰው እየገባችሁ ባትተዋወቁ በየቤቱ እየገባችሁ ሰው መተዋወቅ አንድ ነገር ራሱን ችሎ፣ ለምን እዛ ቤት ገብታችሁ የተዋወቃችኋቸው ሰዎች የእናንተን ቤት ስትከፍቱ እነሱም እናንተ ቤት ይመጣሉ። ይሄ ትልቅ ነገር ነው። አሁን ቤታችሁ አንድ ሰው ሁለት ሰው ምናምን የሚሆንባችሁ ልጆች ይሄ ትልቅ method ነው ራሱን ችሎ በየቤቱ መግባት። አብሶ ደግሞ እንትን እነዚህ level 1 የሆኑ ሴቶች live ላይ የሚቀመጡ እነሱ ጋር እየገባችሁ ማውራት፣ እነሱ ምናምን ምናምን support ማድረግ፣ እነሱ ምን እንትን አላችሁ፣ አቀማመጣችሁ አሳምሩ፣ ይሄ ይሄ ከሆነ ይቀጣችኋል፣ ይሄን ይሄን አታድርጉ፣ ይሄን ነገር አታድርጉ ምናምን ምናምን እያላችሁ ማውራት። እንደዛ በምታደርጉበት ሰዓት እናንተ አክብራችሁ አይደላችሁ ቤታችሁ ድረስ ሄዳችሁት፣ ከዛ follow መልሱልኝ፣ follow back አድርጉ ምናምን ብላችሁ follow ትዳረጋላችሁ። ከዛ ነገ ከነገ ወዲያ እናንተ Live ላይ ስትገቡ ብቻችሁን አትቀመጡ። ተጋባ ሰውም እናንተ ጋር መምጣት ይጀምራል። ያቺ ልጅ ወይም ደግሞ ያ ልጅ live ላይ እናንተ ብቻውን ሆኖ ሂዳችሁ ያዋራችሁት ልጅ notification ሲደርሰው እየሮጠ ነው የሚመጣው እናንተ ቤት። ብቻችሁን አልሆናችሁም ማለት ነው። ይሄ ትልቅ ራሱን ችሎ እንትን ነው። ከዛ አንድ ሰው እንደዛ አይነት ሰው 10 20 ሰው ብትግባቡ፣ በየቤቱ እየሄዳችሁ ሰዎች ጋር መግባባት አንድ 20 30 ሰው ጋር እና ይሄ ትልቅ ዘዴ ነው ብዬ አስባለሁ። ሰዎች ጋር ተግባቡ፣ ሰዎች ጋር እየገባችሁ አውሩ። ግዴታ ኤጀንሲ የሌላቸው ሰዎች ጋር ግቡ አይደለም እያልኩ ያለሁት። ኤጀንሲ ቢኖራቸውም ልጆቹን አውሯቸው። ልጆቹ ለእናንተ ያስፈልጓቸዋል። Support አድርጓቸው። አንደኛ እየተለማመዳችሁ ነው። ነገ ልጆች ቢኖራችሁ እንዴት ማስረዳት እንደምትችሉ እየተለማመዳችሁ ነው። አንድ ሁለተኛ ደግሞ ልጆቹ ነገ ከነገ ወዲያ ያስፈልጓችኋል viral ለመውጣት። እንደዛ አይነት ልጆች 20 30 ልጆች ብትግባቡ ለእናንተ በጣም ብዙ ነው። 20 ሰው ቤታችሁ ኖራችሁ ማለት በጣም ከፍ አላችሁ ማለት ነው። እያለ እያለ አንዱ ሲመጣ ደግሞ እየተሳሳበ ይመጣላችኋል። እና የሰው እጥረት አለብኝ እያወራሁ ነው፣ አዳምጡ እሺ። እናንተ እኮ ነው የማወራው። የሰው እጥረት እንዳይኖራችሁ እየተናገርኩ ነው ያለሁት። ይሄ ትልቅ method ነው ብዬ አስባለሁ። ሰዎች ጋር መግባባት፣ ኤጀንሲ ያላቸው እነዚህ ትላልቅ እንትኖች ጋር መግባባት፣ ትላልቅ ኤጀንሲዎች ጋር level ኣቸው ከፍ ያለ ቤታቸው እየሄዳችሁ ሊሆን ይችላል ምናምን። ለምን እናንተ እነሱ ቤት እየሄዳችሁ ሰዎች ጋር የምትጋቡ ከሆነ እነሱ እናንተ ጋር በኋላ እናንተም ስትከፍቱ እናንተ ቤት ይመጡላችኋል። እነሱ መጡ ማለት ደግሞ ተከትለው 10 20 ልጅ ይመጣል። ይህም ራሱን ችሎ አንድ ትልቅ ዘዴ ነው። ሌላው PK መላክ፣ ከዛ ልምድ መለዋወጥ፣ ሰዎች ጋር ማውራት። አሁን viral የወጡ ልጆች አሉ። መጀመሪያ ላይ ያለውን ሰው ምናምን ላታገኙ ትችላላችሁ፣ ሰው ስለሚበዛ። ወረድ ያለ ሰው፣ ትንሽ ቆየት ያለ ሰው ካገኛችሁ እየገባችሁ ማውራት፣ viral ለመውጣት ምን ላድርግ፣ እንደዚህ እንደዚህ ያደረኩ ነበር። ሁሉ ጊዜ ተነዛነዙ ማለት አይደለም። በየቤቱ እያላችሁ አልቅሱ ማለት አይደለም። ሞክሩ። ሞክራችሁ ዋና point ኧን እምቢ ያላችሁን ቁልፍ ግን ይዛችሁ ሂዳችሁ ይችን ይችን አድርጌ ነበር፣ ይችን ምን ላድርግ፣ ከሰው ልምድ መውሰድ። ይህም ራሱን ችሎ አንድ ትልቅ ነገር ነው ብዬ አስባለሁ። ቶሎ የሆነ ነገራቶች እንዲቀየሩ ማለት ነው። ከዛ ውጭ ሰው ጋር መግባባት በቃ ትልቁ ነው ነገር እንደው በዛም በዚህ የሚበለው በቃ አላቅም ብቻ በየቤቱ የገባችሁ ሊሆን ይችላል። ብቻ ሰውን ያገኛችሁትን ሰው ተግባቡ። እሺ ትልቁ ነገር ወላሂ እሱ ነው ብዬ የማስበው። በቃ የሆነ ልክ እንደ ስጋ ወንድም እንደ ስጋ እህት ሆናችሁ በደንብ ተግባቡ። ሰው ጋር እርስ በራስ ተዋደዱ ምናምን። እንደዛ በሚሆንበት ሰዓት በቃ ቤተሰብና ስለሚፈጠር ብቻችሁ አትቀመጡም። Live ላይ ስትቀመጡ ይሄ ማለት viral የመውጣታችሁ probability በጣም ሰፊ ይሆናል ማለት ነው። ስለዚህ እሱን ነገር አድርጉ። ከዛ ውጭ ያው ትልቁና በጣም ብዙ percent ኡን የሚይዘው ይሄ viral ለመውጣት የሚባለው ነገር የእናንተ ሁኔታ ነው። የእናንተ ሁኔታ ብዙ ጊዜ እናገራለሁ። ቻሌንጁ ይሄ ነው ብዬ ብዙ ጊዜ ስለማስብ የእናንተ ሁኔታ ነው። ለሰዎች በምን ያህል አንደበት ወይም ደግሞ በምን ያህል በሚጣፍጥ አንደበት እየተናገራችሁ ነው? የምታወሩት ነገር ምንድን ነው ራሱ? አንዳንዱ የሚያወራውን ነገር አያውቅም ማለት ያወራል እንጂ ማውራቱ ነው እንጂ የሚያወራው ነገር ምን እንደሆነ የማያውቅ ሰው በጣም ብዙ ሰው ነው ያለው። Follow እያደረጋችሁ እንትን follow የማያደርግ ሰው lucky box ኡ መውሰድ አይችልም። ቆልፌዋለሁ። Follow ያላደረገ ሰው lucky box መውሰድ አይችልም። Follow እያደረጋችሁ እሺ። እና ሰው ብቻ ይሄ የምታወሩትን ነገር ማወቅ እሱ ነው ትልቁ ነገር። ሰው ተወዳጅ መሆን ብዙ ጊዜ እናገራለሁኝ። ይሄ viral እንዴት ልውጣ የሚለው ቃል ሲተረጎም እንዴት ሰው ይውደደኝ የሚለው ቃል አለ እያልኩ ብዙ ጊዜ እናገራለሁ። ሰው እንዴት ይውደደኝ። አለይኩም ሰላም ወረሕመቱላህ ሀቢብ። ሰው እንዴት ይውደደኝ የሚለው ቃል አለ። ብዙ ጊዜ እየተናገርኩ ነው። ሰው እንዴት ይውደደኝ የሚል ቃል አለ። ሰው እንዲወዳችሁ ከፈለጋችሁ ደግሞ ለሰው ጥሩ ነገር ማሳየት፣ ለሰው ምቹ መሆን፣ የምታወሩትን ነገር ማወቅ። ብዙ ጊዜ ቅድም ለልጆች እየተናገርኩ ነበር። ማውራታችሁ ብቻ ሳይሆን የሰውን ችግር እየፈታችሁ ነው፣ ውስብስብ እያደረጋችሁ። አንዳንዱን ይገርመኛል። እገባለሁ በየቤቱና ሳዳምጥ ልጁ የሚጠይቀው ሌላ፣ አስተማሪው የሚመልሰው ሌላ። የባስ ማደናገር። ያ ልጅ ነገ ተመልሶ ሊመጣ ነው ወይስ መከራውን ስላበላኸው ነገ ተመልሶ ሊመጣ ነው ወይስ እንዲጠላህ ነው?
እሺ። እና የሚመጡ ልጆች አሁን ቃል ኪዳን የጻፈች ነው። የሚመጡ ልጆች follow መደራረግ እሱም ትልቅ ነገር አለው። እኔ አሁን 32,000 ምናምን followers አለኝ። 32,000 ምናምን followers አለኝ እና አሁን followers ኡን አይከፈለኝም ምናምን በ followers ግን የሚጠቅማችሁ ምንድነው? Follow ስትደራረጉ እኔ አሁን live ስገባ 32,000 ሰው ጋር notification የሚገባው፣ 32,000 ሰው ጋር notification ተውት። አሁን ከ32,000 ሰው 5,000 ሰው live ላይ ቢኖር፣ ማለት ኦንላይን ላይ ቢኖር 5,000 ሰው፣ ከ5,000 ሰው እንደው ተውት አይመጣም እንጂ እንደው 200 ሰው ቢመጣ፣ 200 ሰው ቢመጣ፣ ከ5,000 ሰው 200 ሰው ቢመጣ ተውት። እሺ ከ200 ሰው ደግሞ 100 ሰው ተቀምጦ ቢያዳምጠኝ አያችሁት? ይሄ ጥቅም ያስገኛል። ስለዚህ follow መደራረጋችሁን የሚገባ ሰው follow እንዲያደርጋችሁ ማድረጉን እሱን አትርሱ። ሲቀጥል የምትናገሩት ነገር ዋናው ትልቁ ነገር አሁን ይሄ followers ኡ ምናምን ይሄ ዝባዝንኬ ነው። ትንሽ ትንሽ percent ነው የሚይዝ። ብቻ ግን እናንተ ቤት ያለ ሰው እንዲወዳችሁ መሆን ማለት የሰውን ችግር ፈች መሆን መቻል አለባችሁ። ከአንደበታችሁ የሚወጣው ቃል የሰውን ችግር ለመፍታት እንጂ የእናንተን ችግር አው አላየሁትም እኔ ነዋ ይታያል ለካ ማየት ትችላላችሁ። የኔን follower profile ነክታችሁ መልሳችሁ ስትነኩት 34,000 ይላል። እና ትልቅ ነገር አለው የምታወሩትን ነገር ማወቅ ይሄ ነው ወላሂ ትልቁ ነገር ከሚባለው በላይ። የሆነ ልጅ መጥቶ ዛሬ የሆነ ልጅ መጥቶ እሺ የሆነ ልጅ መጥቶ እናንተ ቤት ዛሬ ያንን ልጅ የሆነ ጥያቄ ጠይቃችሁ በስነ ስርዓቱ መልሳችሁለት ብቻ አስደስታችሁት የሆነ እርክት ያለ መልስ፣ ዝም ብሎ የተንጠለጠለ መልስ ምናምን ሳይሆን እርክት ያለ መልስ መልሳችሁለት ከሄደ ማለት ነው ነገ የማይመጣበት ምንም ምክንያት የለም። ምንም ይመጣል። በቃ እንደውም ፈልጓችሁ ነው፣ ተፈልጋችሁ ፈልጋችሁ ሳይሆን ተፈልጋችሁ ነው። ማነው live አጋምዲ ተብለህ ወይም ስልክን ካስቀምጥ ስልክ ተደውሎልህ የምታወራው ሁላ ይሆናል። በቃ መሆኑ አይቀርም። ደግሞ አብዛኛው አሁን ችግሩ ምንድነው? ሰው የሚያወራው የሰውን ችግር ሳይሆን የራሱን ችግር ነው። ልጁ level 1 ነው ገና level 2 ነው ምናምን የጨነቀው እንዴት ነው ይቺ እዛ አምስት አምስት የምትሰጠኝ፣ ማነው 40 40 የምትሰጠኝ፣ አምስት ነው የምትሰጠኝ ብሎ ይጨነቃል ልጁ። እናንተ ደግሞ የምታወሩት የት ነው? Agency level እዛ ሂዳችሁ 2 ሚሊዮን ጠይቆኛል። አሁን 2 ሚሊዮን እንዲህ ዞራችሁ እራሳችሁ ጋር ትሄዳላችሁ ምናምን። እንደዛ መሆን የለበትም። የልጆቹን ችግር ማንሳት እሱ ትልቅ ጥቅም አለው። ከዛ ውጭ ቅድም ስናገር ነበር ለልጁ በጣም offline ላይ የሚሆነው ሰው ይበዛል። ራሱ ይህም challenge ነው። አሁን ስንት መከራችሁን በልታችሁ በቃ ምናምን ብላችሁ 20 ሰው 30 ሰው ይዛችሁ ምናልባሽ ከ30ው 25 offline ላይ ነው። 25 offline ነው። በቃ ያ ነገር ደግሞ እንዳይከሰት ቅድም ለልጁ እየነገርኳችሁ ነበር። የመጀመሪያ ቀን የሆነ ተጽዕኖ መፍጠር ለልጁ ላይ የመጀመሪያ ቀን ተጽዕኖ መፍጠር ማለት ልጁ መጣ፣ በመጣበት ቀን አሁን አብዛኛው ቤት ግቡ፣ አማኒዋ ሰላም ብያለሁ። አብዛኛው ቤት ግቡ፣ ግብት እንዳለ ምንድን ነው የሚባለው? እስኪ ኤጀንሲ አለህ የለህም ነው። ነይም እሺ፣ አወራሻለሁ ስወጣ። እሺ፣ አንዴ ልጨርስ፣ ስልጠና ላይ ስለሆንኩ ነው። እሺ፣ እናወራለን። አብዛኛው ቤት አሁን ገና ግብት እንዳሉ ልጆቹ ጥያቄያቸው የሚሆነው ምንድነው? ኤጀንሲ አለ የለህም? ይሄ ነው የአብዛኛው ጥያቄ አይደል? የማያስዋሽ ነገር ነው። እዛ ኤጀንሲ አለ የለህም ይባላል። ኤጀንሲ የለኝም ካለ በቃ እሺ አሁን አንድ back በል እሺ አስገባለሁ። አማኒዋ እንትን ላይ ግን አሁን ትንሽ ቆይ ትጠብቀኛለህ ትንሽ አማን ወይ እደውልልሃለሁ ስወጣ። ኤጀንሲ አለ የለህም ይባላል። ኤጀንሲ የለኝም ካለ back በል back በል እዛ ውጣ እዛ ውረድ እዛ ከዛ ኤጀንሲ ያስሞሉታል ምናምን ብለው በዛም በዛም በቃ ታሰረ በእነሱ ቤት ምናምን። ከዛ ያ ልጅ ምን እንደሆነ ሳይገባ ወይም ያቺ ልጅ ምን እንደሆነ ሳትገባት በቃ የመጀመሪያ ትምህርት እንደሚሆነው ሂድና አሁን አንተ በቃ ሴት ልጅ አሁን አንቺ ሂጂና live ሽን ስሪ፣ welcome give እንትን አለሽ፣ lucky አለሽ፣ welcome 5,000 አለሽ፣ 10,000 አለሽ ወይ ምናምን ሺ አለሽ፣ ሂጂና live ሽን ስሪ ምናምን በቃ አባረራችኋት፣ አለቀ። ያች ልጅ እንደዛ መሆን የለበትም። እንደዛ መሆን የለበትም እያልኩ እየተናገርኩ ነው። ልጆቹ መጀመሪያ ይመኑበት። የሆነ የምትናገሩትን ማወቅ፣ የራሳችሁን ኤጀንሲ እንዲሞላ ምናምን ሳይሆን እንትን ማለት ያለባችሁ፣ ሀሳባችሁን ማድረግ ያለባችሁ ልጁ እንዴት ነው እኔ ጋር ይቅር ማለት ኤጀንሲ ተውት፣ አታስመዝግቡት፣ ይለምናችሁ። ኤጀንሲ አስመዝግቢ ብሎ እኮ ይለምናችኋል፣ ቢገባችሁ ማለት ነው። መጀመሪያ የሚነገረውን ማወቅ፣ ልጁ ይዞት የመጣው ሀሳብ አለ። መጀመሪያ ምን ምን እኔ አሁን ከምጀምረው አዲስ ልጅ ከምንድን ነው የምታስረዳው በሉኝ። አዲስ ልጅ እንዴት ነው የምታስረዳው በሉኝ። እኔ ስጀምር ከእሱ ነው የምጀምረው። ከየት የመጣኸው እለዋለሁ። ከቲክቶክ ነው፣ ከቴሌግራም ነው። አንዳንዱ game መስሎት የሚገባ አለ። አንዳንዱ እኔ ወላ አጋጥሞኛል። Game መስሎት የሚገባ ልጅ አለ። Game መስሎት የገባ ይሆናል ወይ negative ሀሳብ ይዞ ነው የመጣው፣ ወይም ለሴት ብቻ የሚከፍል app ተብሎ ነው የመጣው፣ ወይም ደግሞ scammer መስሎት በቃ ይሄ ነገር እየተጠራጠረ ወይ ንግድ ባንኬን hack ሊያደርገኝ ነው ወይ የሆነ ነገር ብቻ negative ሀሳብ ይዞ መጥቷል። ያንን negative ሀሳብ ነው ማጥፋት ያለባችሁ መጀመሪያ። ኤጀንሲ ከመመዝገባችሁ ምናምን ውጭ አትንሰፍሰፉ፣ የትም አይሄዱባችሁም። ወላሂ የትም አይሄዱም። እንደው አትንሰፍሰፉ ላላህ ብላችሁ አንድ ቁጥር ጻፉ። ኤጀንሲ ሆናችሁ አንድ ኤጀንሲ የሌላችሁ አንድ ቁጥር አትንሰፍሰፉ፣ የትም አይሄድም። ስልካችሁን አስቀምጡላችሁ ይደውሉላችኋል። ኤጀንሲ አንተ ጋር ልመዝገብ ትለመናላችሁ። ሲጀመር በግዴታ ያስመዘገብከው ልጅ ሂዶ አንድ ቁጥር አጽፈ በግዴታ ያስመዘገብከው ልጅ አንተ ጋር መጥቶ አይሰራም። ስራ የታወቀ ነው። ስራ አይሰራም ሲጀመር ማለት ነው። አትንሰፍሰፉ በቃ ለማስመዝገብ 2 ሰዓት 3 ሰዓት 4 ሰዓት አስተምሩ። በግድ ራሱ ገፍቶ መጥቶ እኔ አንተ ጋር መስራት እፈልጋለሁ ካለ አስገቡት። ከዛ ውጭ ግን ቢመጣም አይጠቅማችሁም። Offline ነው የሚሆነው። በቃ ማስተማር ላይ ትኩረት አድርጉ። ማስተማር ሲባል ደግሞ አሁን ምንድነው የሚመስለው ሰው point እና coin እንዴት እንሰበስባለን? በቃ ትልቁ አሁን በየቤቱ ብትገቡ በቃ ትልቁ ስራ እሱ ነው። ትልቁ ስራ ሰው ውጥርጥር ያለበት በቃ ተጨንቆ ተጠቦ የሚያስተምረው ይሄን ነው። እዚህ ጋር 40 40 እንትን አለች፣ coin lucky እንትን አለች፣ treasure box አለች። እሷን ስነኳት 40 ይወልዳል። ፓርቲያ ስትቀመጡ 15 ይቀመጥ። በቃ ስራ አላ ትልቅ ስራ ይመስላችኋል ምናምን። ያ አይደለም ትልቁ ነገር፣ አይገባችሁም። ሰው አሁን እኮ ሰው እኮ ስለማይረዳ ነው። መጀመሪያ ያለውን ነገር ተጨባጩ ስለማያይ ነው። ለልጅቱ ወይም ለልጁ ያንን ከማስረዳት ይልቅንስ እሱ motivate ማድረግ ይቀላል። የሚሻለውም እንደዛ ነው። የያዘው negative ሀሳብ ምን እንደሆነ ማወቅ፣ ያንን ነገር ማንሳት፣ ምን ልስራ ብሎ ሲመጣ ትነግሩታላችሁ። ስራው ምንድን ነው? እሺ ምን ልስራ? እኔ አሁን ሳወራ ያው እንደው በፊት የነበሩ ልጆች ቢኖር ደስ ይለኛል። ሳወራ የማወራውን ነገር አውቃለሁ። የማወራውን ነገር አውቃለሁ። መጀመሪያ ሁሉ ጊዜ የምነሳው motivate ከማድረግ ነው። ከልጁ negative ሀሳብ እነሳና ከዛ ከሰራ እንደሚለወጥበት ይሄን app ምናምን ይሄ negative ነገር እንደሌለው፣ መጥፎ ነገር እንደሌለው፣ social media እንደሆነ ይህንን ማሳመን ለልጁ። ከዛ ራሱ ይገፍት ይመጣላችኋል፣ ይጠይቃችኋል። ሲጀምር እሺ ምን ልስራ እኔ አሁን ምን ልስራ ሲላችሁ ተማር። ትልቁ ነገር መማር ነው። ምለውን ማስተምረው ነገር አዳምጥ፣ ማስተምረው ነገር አዳምጥ። ካዳመጥክ ይገባሃል ምናምን በቃ ይሆናል አይደል? ትልቁ ትኩረቱን focus እንዲያደርግ ማድረግ ያለባችሁ ትምህርቱ ላይ ነው። ኤጀንሲውን እንዲሰራ ከሆነ ልጁ የፈለጋችሁት ከዛ በኋላ በዛው ትነግሩታላችሁ። አሁን ምሳሌ እኛ ጋር እዚህ ላይ ቁጭ ብላ እንትን እንዳይደብርህ platform እዛ 40 40 አስቀምጦልሃል። እሷን ቀለል አድርጋችሁ ስራ አድርጋችሁ አታስይዟቸው። ልጆቹ እየሰለቹ ነው ያሉት ማለት የሆነ ትልቅ ስራ አድርጋችሁ የምትይዟቸው ይህን ስለሆነ በኋላ አይምሯቸውን ዝግጁ አያደርጉትም። አይምሯቸውን ዝግጁ አያደርጉትም እና ትልቅ ስራ ነገ ከነገ ወዲያ ትልቅ ስራ ሲመጣ ያለም አይወጡትም። በቃ ልጆቹ ለምን እናንተ ያስለመዳችኋቸው 40 40 መሰብሰብ ነው አዝ ምናምን። ስለዚህ ሌላቸው የፈለግኩት አሁን ምንድን ነው የምታወሩትን ነገር ማወቅ መቻል አለባችሁ። ልጆቹ ይሄ live ላይ ከማስቀመጥ ወይም ደግሞ ፓርቲ ላይ ከማስቀመጥ ወይም lucky box ከማስቀመጥ በላይ ትልቁ የሚጠቅመው ነገር እሱ አይደለም። አሁን አዲስ ልጅ የሆነች ልጅ መጣ።
ኤጀንሲ አስመዝግበው ከዛ ሂጂ my እንትን my agency ካስመዘገቧት በኋላ አሁን lucky box እንደዚህ እንደዛ ይሄ ይሄ ነገር አለ፣ ላይቬሽን ስሪ ምናምን፣ ሂጂና 1 ሰዓት ተቀመጭ፣ 2 ሰዓት ተቀመጭ ይሏታል። ሂዳ ትቀመጥ የሚያች ተቀጥታ ትመጣለች፣ ትቀጣለች። ያለምንም ጥርጥር እንደምንም አቆጥሮማ ወይ ትቀመጥና ትታው ትሄዳለች። ወይም ደግሞ ልጇን ታስገባና ወይ የሆነ ነገር ይከሰትና ይበላሻል። Welcome ሟን እንኳን ሳትቀበል ለምን አልወደደችውም? ሲጀመር እስኪ ልሞክረው በሚል ስሜት ነው ያለችው። ልቧ አላመነም። እናንተ አሁን መጀመሪያ ልቧን አይደለም የያዛችሁት። ዝም ብላችሁ ኤጀንሲ ያው ሌላ ቦታ ሄዳ እንዳትመዘገብ ስስትነታችሁ ዝም ብላችሁ ስስታም ነው እንጂ የሆናችሁት ልጅቱን አልያዛችኋት። ልጅቱን ብትይዟት ግን point እና coin ብር እንደሆነ፣ ንግድ ባንክ እንዳለ፣ back በይ እስኪ back በይ እና ብላችሁ ማለት ነው። ይሄ my agency ላይ እየሄዳችሁ እንደምታስሞሉት እስኪ ሁላችሁም አንዴ back በሉ በሉና እዛ point ኣቸው ላይ ነክተው ንግድ ባንክንና ቴሌብር እንዲያዩት አድርጓቸው። በቃ እነዚህ ልጆች የትም አይሄዱም፣ እርግጠኛ ነኝ። በፍቅር ነው ሲጀመር። አሁን ቢመዘገቡ ምንም ቢሉላችሁ በፍቅር ነው የሚመዘገቡላችሁ። እስኪ ሁላችሁም አንዴ back በሉ፣ ከዛ point ኣችሁን ንኩ፣ ከዛ withdraw የሚለውን ንኩ፣ ከዛ ምናምን ብላችሁ ከዛ method የምትሆን ስነኳት ንግድ ባንክና ቴሌብር አለ። ይህን የሚያደርግ ሰው አለ? የለም። Back በይ፣ እንትና ግቢ፣ my agency 21 42። እሺ screen እሺ። እና ሌላችሁ የፈለግኩት አብዛኞቻችሁ ይሄን ነገር ብታዩ ጥሩ ነው፣ ለእናንተ ይጠቅማችኋል ብዬ ስለማስብ ነው እንደዚህ ያልኳችሁ። ከየት አንተን አሳይ ምናምን ግዴታ እኮ እንትን እያልኳኝ አይደለም። አሁን ኮሚሽን አሳዩ ምናምን እያልኩ አይደለም። ንግድ ባንክና ቴሌብር እንዳለ እንኳን ገብታችሁ አሳያቸው እያልኳችሁ ነው። ያንን ካረጋችሁ ልጆቹ ልባቸውን ያዛችሁ፣ በቃ የትም አይሄዱም። የትም የፈለገ ቢሆን የትም አይሄዱባችሁም። Offline ላይ የሚሆኑባቸው ትላልቆች ችግሮች እነዚህ ናቸው። አላወቁትም፣ app ኡን አልገባቸውም። Scammer እንደሆነ ነው አሁንም እናንተ ኤጀንሲ ገብታችሁ አስመዝግባችኋቸዋል። እነሱ ግን scammer እንደሆነ ነው እያሰቡ ያሉት። የሆነ ንግድ ባንካቸውን ወይ ቴሌብራቸውን hack ልታደርጓቸው እያሰቡ ነው ያሉት። ነገ አይመጡም። በቃ ከሄዱ ሄዱ። ከ app ኡ አንዴ ከወጡ ወጡ ነው፣ ተመልሶ አይመጡላቸውም። ትዝም አይላቸው ሲጀመር ትዝ እንዲላቸው አድርጉ። ከ app ኡ ሲወጡ አንተ ንግድ ባንክና ቴሌብር እኮ አለ እዛ ቦታ ላይ ብለው እንዲያስቡ አድርጓቸው። ያን ካረጋችሁ ያለምንም ጥርጥር እንትን ነገ ተለምናችሁ ነው። እንደውም እኔ ወላሂ አሁን አስታውሳለሁኝ መጀመሪያ አካባቢ ወላሂ 3 ቀን 4 ቀን የሚጠብቁ ልጆች ነበሩ። አስተምራለሁ። ሳስተምር በቃ ፍትፍት አድርጌ ነው የማጎርሳቸው። አላስመዘግብም። እንደውም እንደዚህ ሄዱ እዛ ውጡ ምናምን ምናምን አልነታረክም። የሆነ ሰዓት ላይ የሆነ 2 ሰዓት 3 ሰዓት ካስተማርኩ በኋላ በአንድ ስብስብ ካሉ በኋላ የሆነ አሳያለሁ። በቃ እዚህ ገብታችሁ my agency ተመዝገቡ አለቀ። አላስመዘግብም ስላችሁ እንደዛ አይደለም፣ ከና አይደለም፣ አልነጋነግም። ፍላጎት ያለው ሰው እንዲመዘገብ ነው ማድረግ። ግን ማለት ነው ሳላስመዘግብ ስወጣ እንኳን ለራሱ 3 ቀን 4 ቀን ይጠብቁኛል። 3 ቀን 4 ቀን ከ3 ቀን በኋላ ምናምን ወይ ስገባ ወይ live ላይ ሸረፈዲ እንዴት ነው ምናምን እንደው አሁልታ እኮ ከ3 ቀን በፊት አይቼ አንድ ቀን ስታስተምር ይኸው እስካሁን ሲጠበቅኩ ነው በቃ አንተ ጋር ለመስራት አብሬ ምናምን ይሏችኋል ትባላላችሁ። ግዴታ ማንም አይወስድባችሁም። በላጩ ናችሁ ከተገኛችሁ እናንተ። ገና ለገና ግን ስግብግብነት ይሄድብኛል፣ ሌላ ቦታ ይወስዱብኛል ብላችሁ ካሰባችሁ ልጁ ከሁሉም ውጭ ነው የሚሆነው፣ offline ሆኖ የሚያርፈው። ለእናንተም አይጠቅማችሁም ሰው መሰብሰብ። ይሄ አሁን የ agency level ኣችሁ መከራችሁ የሚያበላችሁ በሱ ምክንያት ነው። ከፍ ዝቅ አለው አይደለ? 1.5 ቀርቷችሁ ከሆነ 1.2 ማታ 1 ሰዓት ሲል 2 ነጥብ ያደርግባችኋል። የማይሰራ ሰው መሰብሰብ ይሄን ይጎዳል። ስለዚህ ሌላቸው የፈለኩት ምንድን ነው፣ የሰዎቹን ልብ ውሰዱ። ዋናው ፍላጎታቸውን መውሰድ ስለሆነ ያን ነገር ብታደርጉ ብዬ አስባለሁኝ። እንደ ያው ቀደም ብዬ እንደ መግባቴ እንደ ምክር ነው የምነግራችሁ። Viral ም የሚያወጣው እሱ ነው። ይሰለቻል። አሁን ዝም ብላችሁ አንድ ቁጥር አዲስ የሆናችሁ አንድ ቁጥር ጻፉ ምናምን፣ አዲስ የሆናችሁ ጠይቁ ጠይቁ አይባልም እንኳን አይደለም እንትን መጠየቅ ከፈለገ የሰው ልጅ ጠይቅ ጠይቅ ሲባል አይደለም የሚጠይቀው፣ ጠይቁ በሉኝም አይልም ሲጀመር ማለት ነው። አዲስ የሆናችሁ ጥያቄ ካላችሁ አንድ ቁጥር ጻፉ። አዲስ የሆናችሁ እንትን ምንድነው ጥያቄ ካላችሁ mic ምልክቷ ምናምን የት ልግባ፣ እንዴት ብዬ ልግባ ብላችሁ ብሎ እዚህ ጋር ይጽፍላችኋል። ሲጀመር ከፈለገ ማለት ነው። አትበሏቸው፣ በቃ ዝም ብላችሁ አስተምሩ። ከዛ በኋላ ከ2 ሰዓት ከ3 ሰዓት በኋላ አዲስ የሆናችሁ ልጆች mic ላይ ግቡ ካላችሁት ግልብጥ ብሎ ነው የሚገቡት ያለምንም ጥርጥር። ስለዚህ እባካችሁ አንድ ቁጥር ጻፉ እያልኩኝ አይደለም፣ ግን እሺ እያስተማርኩ ነው። አንድ ቁጥር ይጽፋል። ስለዚህ ይሄን ነገር ተጠንቀቁላችሁ ፈልጌ ነው። ትልቁ ነገር እሱ ነው። ዝም ብላችሁ ሁሉ ጊዜ ለአዲስ ልጆች የምትሆኑ ከሆነ ሲጀመር ትላልቁ ሰው አይቀመጥም። በየቤታችሁ እኮ ይመጣሉ ታውቃላችሁ። እኔም እመጣለሁ። ትላልቅ ብቻ ከ level 5 በላይ የሆኑ ሰው በቤታችሁ ላይ ይመጣል። የሆነ ሰዓት ላይ መጥቶ ቤታችሁ ላይ መጥቶ ማለት ነው ግብት ብሎ ኤጀንሲ ያስሞላችሁ ከሆነ ያገኛችሁ ወላሂ አይቆይም። እኔም እንኳን ሌላው ሰው እኔ አልቆይም። ቶሎ ነው ወዲያው ነው የምወጣው። ኤጀንሲ ግቡ ምናምን እያልኩ ካገኘሁኝ X ብዬ ነው የምወጣው። ያሰለቻል፣ ለእኔ አይሆንማ። ወይም coin አሰባሰብ እቺ lucky box ምናምን treasure box እያለ የሚጮህ ከሆነ level ኣችሁ ከፍ ላለ ሰው አይሆንም፣ ትቷችሁ ነው የሚወጣው። ያ እኔ ወጣሁ ማለት በእኔ ልንገራችሁ፣ እኔ መጥቼ እናንተ ቤት እኔ ስመጣ ብዙ ሰው ይከተለኛል። ሸረፈዲን ብሎ የሚመጣ ሰው ይከተላል። Level 5 level 6 የደረሰ ልጅ በስሩ አምስት ልጅ ካለው እነዛ አምስት ልጆች እሱም ብሎ ሲመጡ እናንተ ቤት ነው የሚመጡት። ያ ልጅ ሄደ ማለት ብቻውን አይደለም፣ ህዝብ ነው ራሱን ችሎ። ስለዚህ ያን ልጅ የሚመጥን ወሬ ማውራት በቃ ይሄን ያህል የሆነ ትምህርት ላይ ይሄ lucky box እና treasure box አሰባሰብ ይሄን ያህል ሰዓት አትፍጁ። እሺ ቪዲዮ ስሩ፣ ሰልጥኑ፣ እስኪ ሰልጠን በሉ፣ ቪዲዮ ስሩ። ቴሌግራም ላይ የሚቀመጥ ቪዲዮ ስሩ፣ የሆነ ቪዲዮ treasure box ምንድናት፣ lucky box ምንድናት፣ የሴኮንድ የደቂቃ ቪዲዮ፣ 2 የ3 ደቂቃ ቪዲዮ፣ lucky box ምንድናት፣ treasure box ምንድናት፣ firework ምንድነው፣ VIP ምንድነው ምናምን። ፉአድ አሁን ፉአድ አለ፣ ፉአድ ተመስገን ምሳሌ አድርጌዋለሁ። እሱ ልጅ ገና 20 ምናምን ቀን ነው፣ ወር አልሆነውም እኮ ከጀመረ። የኔ ጓደኛ ነው፣ ግን አሁን በቅርብ ነው የጀመረው። ምናልባት ቴሌግራሙን ገብታችሁ አይታችሁት ከሆነ ወደ level 30 ምናምን ደርሷል። Level 20 ምናምን level 30 ደርሷል። Level 1፣ level 2፣ part 1፣ part 2፣ part 3 እያለ ማለት ነው። ቪዲዮ እየሰራ ትናንሽ አጫጭር ቪዲዮ። አሁን እሱ የሆነ ጥያቄ ከጠየቀ ወደ ቴሌግራም ነው የሚያመራችሁ። ቴሌግራም ላይ ሄዳችሁ አይታችሁን ቶሎ ይላችኋል። ብዙ ሰዓቱን lucky box፣ ስለ lucky box፣ ስለ treasure box ሰዓቱን አይፈጅም። ተጋባ ስለ lucky box ስለ ሰዓቱን አይፈጅም። ሰዓቱን አልፈጀም ማለት እዚህ ላይ ብዙ ሰዓቱን motivate የማድረጊያ ሰዓት አለው ማለት ነው። ለሰዎች ይሄ negative ሀሳባቸውን እያነሳ ማስረዳት ምናምን ላይ motivate ማድረግ። በዚህ motivate ስታደርጉ እኔ እንኳን መጥቼ እና በእናንተ motivate ሊሆን ይችላለሁ። እኔ እኮ 2 ዓመት 3 ዓመት የተቀመጡ ዝፖፕ ላይ 2 ዓመት 1 ዓመት የተቀመጡ ልጆች እኔ ሳወራ motivate ይሆናሉ ከኋላቸው መጥቼ። እናንተም ስታወሩ እኔ መጥቼ እናንተ ቤት motivate ሊሆን ይችላለሁ። Motivate ስታደርጉ ሰው ቁጭ ብሎ የማዳመጥ probability በጣም ሰፊ ይሆናል። ስለዚህ እዛ ነገር ላይ ትኩረት አድርጉ። እንደዛ ከሆነ ትልቁ challenge ይሄ ስለሆነ ነው እዚህ ላይ በጣም የቆየሁበት። ይህን ካደረጋችሁ ቶሎ viral ትወጣላችሁ። Team ሰው አገኛችሁ ማለት ነው። Viral ወጣችሁ ማለት ሰው አገኛችሁ ማለት ነው። አዲስ ልጆች ከቴሌግራም፣ ከቲክቶክ፣ ከፌስቡክ ከምናምን ንቅል ብለው ሲመጡ ልክ መጀመሪያ ግብት እንዳሉ live ላይ ያሉ ሰዎችን የሚያገኙት live ላይ ያሉ ሰዎች ጋር ጠቅ አድርገው ይገባሉ። ምን እያደረጉ ነው ብለው። አሁን እርግጠኛ ነኝ እኔ viral ስለሆንኩ አሁን እኔ ቤት በጣም ብዙ አለ፣ ብዙ ጀማሪ ልጆች አሉ። ስለዚህ viral መውጣት ትልቅ መፍትሄ አለው ልላችሁ ፈልጌ ነው። እንደምንም ብላችሁ viral ለመውጣት ጭንቅላታችሁን አሰሩ። ሰው ያልሰራውን ነገር challenge አለው፣ ውድድር ነው። ተወዳድራችሁ ለመውጣት ሞክሩ። ካሰባችሁበት ቀላል ነው። ይህን ያህል ከባድ አይደለም። ከዛ ውጭ ግን ግርም ይለኛል አንዳንዴ ሰው ማሰብ ሲያቆም ነው ማሰብ ያቆመ እንዴ እላለሁኝ። ይደውልና እንደው ሸረፈዲን viral አውጣኝ ይሉኛል። እንዴት አድርጌ ነው የማወጣችሁ? ብቻ አላቅም፣ ምን እንደምላችሁ አላቅም። አስባችሁ በራሳችሁ ጊዜ ብዙ ነገር መስራት የቻላችሁ የሆነ ራሳችሁ ማሳነፍና ማዳከም ትልቅ ራሳችሁን እየገደላችሁ ነው ብዬ አስባለሁ። መስራት እችላለሁ ብላችሁ ከተነሳችሁ ትችላላችሁ። ግን ችግሩ ምንድነው? እችላለሁ የሚል ስሜት የለም እናንተ ጋር። እችላለሁ ብላችሁ ማን ሸረፈዲን የቻለውን ነገር እናንተ ምን ያቅታችኋል? ትልቁ challenge እሱ ነው። ከዛ ውጭ ስለ viral ይበቃኛል። ይሄን ካወራሁኝ ሌላው challenge ምንድነው? ትዕግስት። አሁንም ቢሆን ትዕግስት፣ ሰው ጋር ስትግባቡ ትዕግስት ያስፈልጋል። Thank you። ሌላው ምንድነው? ትዕግስት። አሁንም ሰው ጋር ስታወሩ በጣም ብዙ አይነት ሰው ጋር ትጋጠማላችሁ። በቃ በባህሪው በጣም ብዙ ሰው ጋር ያጋጥማችኋል። ሌላው ቀርቶ ብዙ ጊዜ እናገራለሁኝ፣ ኮፒ አድርጎ paste ማድረግ የማይችል ሰው ጋር ነው የምትገናኙት። የሆነ ቦታ ሄዶ USDT link copy አድርጎ የሆነ ቦታ ሄዶ paste ጫን ሲላት paste የምትለው መምጣቷን የማያውቅ ሰው ጋር ነው የምትጋጠሙት። በዛ ሰዓት መነጫነጭ ምናምን አያስፈልግም። በቃ በትዕግስት እዚህ ጋር ይሄ እንትኑ እየፈላ ቦግ ብላችሁ በዛ እየፈላ ፊታችሁ ላይ ግን ኮስታራ መሆን የለባችሁም። በቃ በትዕግስት ማስተማር ነው። በቃ ትንሽም ትልቅም ሆነች በትዕግስት ማስተማር እሱ ትልቅ challenge አለው፣ ራሱን ችሎ challenge አለው ብዬ አስባለሁ። ለሰው ጥሩ ፊት ማሳየት፣ የሆነ ሰው ሲሳሳት ወይም ደግሞ ብዙ ቃላቶች ልትሰሙ ትችላላችሁ። ቤታችሁ መጥተው 10,000 ብር አለኝ ሊላችሁ ይችላል። 100 ብር አለኝ ምን ስንት ብር ይሆናል ይላችኋል። ወይ 100 coin አለኝ ስንት ብር ስንት coin አለ ምናምን ብርን ለማውጣት ፈልጌ ነበር ይላችኋል። ከዛ ስንት coin አለ ምናምን ስትሉት 100 coin አለኝ ስንት ብር ይሆናል ይላችኋል። አሁን በዛ ሰዓት ያን ሰው ብታሸማቅቁት አራቃችሁት ማለት ነው። ከት ብላችሁ ብስቁ ያስቃል እኮ ነገርየዋ፣ ግን ከት ብላችሁ ብስቁ ያ ልጅ ሞተ፣ በቃ ተሳቀበት፣ ይናድዳል። ትናንት አጋጥሞኝ ነበር። አዎ ልጁ ተሸማቀቀ፣ እናንተ ቤት አይገባም ከነ ልጃችሁም ከሆነ offline ላይ አረጋችሁት ማለት ነው። በቃ የሆነ ይከብዳችሁ አንዳንዱ ቃል ስለሚከብድ ምናምና ሌላችሁ ትዕግስት ያስፈልጋል። አለመሳቅም አለመናደድም ራሱን ችሎ ትዕግስት ያስፈልገዋል። እና እንደዚህ አይነት ሰው የሆነ የትልቅ ሰው ገጸ ባህሪ መጫወት እያያችሁ አባት እኮ አንዳንዴ እያየ አይስቅም ወይ የሆነ ነገር ብቻ ሁሉም ላይ የሆነ ቡርትፍ አይባልም። ሁሉም ነገር እንትን ስላለው እና ያን ነገር ራሱ ትዕግስት ይፈልጋል ብዬ አስባለሁኝ። እንደዚህ አይነት ነገራቶች ላይ ተጠንቀቁ። ከምንም በላይ ጥንቃቄ ይፈልጋል። ወይም ደግሞ የሆነ ቋንቋቸውን እምቢ የሚላቸው ሰው አለ፣ መቀለድ አሁን የሚላቸው ሰዎች ሊያጋጥሟቸው ይችላል። የተኮላተፉ ምናምን ሲያወሯቸው በእነሱ መቀለድ ምናምን የአጋጣሚ ሰዎችን ያቀያይማል ከምላችሁ በላይ። ሰው ደግሞ የሚቀየመው ሰው ማለት ነው አንድ ሰው አይደለም። አሁን እዚህ ቁጭ ብላችሁ አንድ ሰው ስታወሩ ኩልትፍትፍ የሆነ እንትን ብስጭጭት እያላችሁ ምናምን እየወቀሳችሁት ምናምን ከሆነ የምታወሩት ይታያችኋል። 533 ሰው ነው የማስቀየመው። እኔ አሁን እዚህ ጋር ቁጭ ብዬ አንድ ሰው ሲሳደብ ቢሰሙ ወይም ደግሞ ብቻ የሆነ መጥፎ ባህሪን ስረጭ ቢያዩ እዚህ ጋር የሚቀየመኝ አንድ ሰው አይደለም። እዚህ ያለችው ሴት ልጅ አይደለችም። ይሄ ሁላ ሰው ነው የሚቀየመው። ያንን መርሳት የለባችሁም። ቤታችሁ 10 እታች አንድ ሰው ካለ እያወራችሁ ያላችሁት ስለ 10 ሰው ነው እንጂ ስለ አንድ ሰው አለመሆኑን ማወቅ መቻል አለባችሁ። ያ ነገር challenge ዋጋ ያስከፍላችኋል። አለበለዚያ ከዚህ ሲያልፍ በቃ ከዚህ በኋላ ያለው ትልቁ ነገር ምንድነው? የ agency commission። የ agency commission ትዕግስት ይፈልጋል። ራሱ challenge ነው። እየለፋችሁ አሁን እንደምነግራችሁ እያደረጋችሁ challenge ኡን እየቀመሳችሁ ምናምን ምናምን ብቻ የተለያየ ነገር እያደረጋችሁ ሰው እየያዛችሁ ምናምን ኮሚሽን ደህና ላይመስላችሁ ይችላል። በቃ የሆነ ኮሚሽኑን ቅርፍፍ የሚለው ነገር አለ። መቼም D ላይ ሆናችሁ ኮሚሽን አትጠይቁኝም። C ላይ ሆናችሁ አሁን ከ D ወደ C ለመግባት በቃ አፈር ደሜ ትግጣላችሁ ምናምን ብዙ ነገር ታደርጋላችሁ። C ስትገቡ ኮሚሽኑ አንድ አይነት ምንም ከ D ጋር የተለያየ ኮሚሽን አይገ የራሱ አንድ ትዕግስት ይፈልጋል። ስለዚህ በዛ አይነት መልክ እንትን ማለት አለባችሁ፣ የሆነ ትዕግስት ማድረግ አለባችሁ። ኮሚሽን ያለው A ላይ መሆኑን እወቁ። ሁልጊዜም ቢሆን መነሻው A ነው፣ መድረሻው super ነው። እሺ agency D C B እነዚህ team ኣችሁን build ማድረጊያ እንጂ ኮሚሽን መብሊያ ቦታ አይደሉም። ይሄንን ማወቅ መቻል አለባችሁ። አለበለዚያ challenge ይሆንባችኋል። D ላይ C ላይ እንደ B ላይ ይሻላል ትንሽ ትንሽ እንደው በቀን 50 ሺህም 10 ሺህም 20 ሺህም ብቻ የካርድም እንደው የታክሲ ምናምን የምትሉበት ቦታ ናት።
B። ከዛ በኋላ ግን A ስትገቡ ነው ደህና ኮሚሽን፣ ደህና የሚባል ማለት እንደው በአይናችሁ የሚዳሰስ የሚጨበጥ ነገር የምታገኙት A ስትገቡ ነው። የራሱ ችሎ አንድ challenge ነው፣ እሱ መቆጣጠር። ሌላው የ challenge ሊገጥማችሁ የሚችለው ነገር የ agency commission መውረድ መውጣት፣ ይሄ መከራ ነው። እሱም ራሱ ማታ 7 ሚሊዮን ቀርቷችሁ፣ ጠዋት ላይ 7 ሚሊዮን ቀርቷችሁ ማታ ላይ 8 ሚሊዮን ሊያደርግባችሁ፣ 10 ሚሊዮን ምናምን ሊያደርግባችሁ ይችላል። ይሄ ራሱ እሺ፣ ይሄ ራሱን ችሎ አንድ challenge ነው። ራሱን ችሎ አንድ challenge ነው። እሱንም በጽናት ማለፍ ነው። ሁሉም ሰው ያልተጨመረበት የለም። አብሶ B፣ አብሶ A እና B በጣም ነው መከራ የሚያበሉት። እና ይህ ማወቅ መቻል አለባችሁ። በቃ የ agency commission ይወርዳል፣ አትዩት ሲጀመር። እሺ ኔትወርካችሁ እናንተ ኔትወርካችሁን build ማድረግ፣ team ኣችሁ ምን ያህል እየሰራ ነው፣ team እየሰራ ነው አይደለም የሚለው ላይ ትኩረት ማድረግ ያለባችሁ ሁልጊዜም ቢሆን ኔትወርክ እየሰራ ነው አይደለም፣ ይሄ የኔ ልጆች፣ የኔ ኤጀንሲዎች፣ በእኔ ስር ያሉ ልጆች እየሰሩ ነው አይደለም፣ ኔትወርክ ምን ያህል build እየሆነ ነው፣ team ኤ ጠንካራ team እየፈጠርኩ ነው ወይ የሚለው ላይ ነው ሁል ጊዜ ሀሳብ ማድረግ ያለባችሁ። ሳታዩት C ትገባላችሁ፣ ሳታዩት B ልትገቡ ትችላላችሁ፣ ሳታዩት A ልትገቡ ትችላላችሁ። ወላሂ ነው የምላችሁ። ዝም ብላችሁ ግን በቃ ወይ ስራ አሰሩ ወይ ምናምን ግብት እያላችሁ ኮሚሽናችሁን አስር አስር ጊዜ ግብት እያላችሁ ዝም ብላችሁ ይችን እንትን እንትኗን ስንት ጨመረች ስንት ጎደለች እሷን ዝም ብሎ የሚካት አንዳንዱ ሲያናድ፣ አንዳንዱ ደግሞ ስልችት ያደርገኛል። ዛሬ ደውሎ አስረዳዋለሁኝ። በቃ እሱን አትየው አንተ ትደክማለህ፣ እሱን የምታየው ከሆነ ዝም ብለህ ስራህን ስራ ምናምን እለዋለሁኝ። ነገም ይደውልኛል ማታ፣ ይኸው ትናንትና ይሄን ጨምሮብኝ ዛሬ ደግሞ ይሄን ጨመረብኝ ይሉኛል። አትዩት በቃ እሱ ሲጀመር አትግቡ እዛ ውስጥ። ዝም ብላችሁ እኮ ዝም ብላችሁ የኔትወርካችሁ ድክመት እኮ የሚያሳየው እኮ ይሄ ውጥት ውረድ የሚልባችሁ የኔትወርካችሁን ድክመት ነው እኮ። ወደ መፍትሄ ነው የሚኬደው። ማየት መፍትሄ አይደለም። መፍትሄው ምንድነው? ኔትወርካችሁ ላይ መስራት ነው። ኔትወርካችሁ ላይ ወጋ አድርጋችሁ መስራት። በቃ የማይሰራ team ካለ እንዲሰራ መቀስቀስ፣ የሚሰራ ልጅ ካለ ማበረታታት፣ አብሽር ማለት፣ ስብሰባዎችን እየደጋገማችሁ ማድረግ፣ motivate ማስደረግ፣ ልጆቻችሁን viral እንዲወጡ መወያየት፣ የተለያየ ነገር ማድረግ። እዛ ላይ ሰው ይለፋል ይሉታል። ማታ ማታ በማየት የሚታገዝ ይመስላል አንዳንዱ። አትዩት በቃ ሲጀመር ትደክማላችሁ። አለበለዚያ ኧረ እንደው አሁን እንደው 10 ሚሊዮን እንዴት የሚያልቀው፣ እንደው 20 40 ሚሊዮን እንዴት የሚያልቀው ምን አይባልም። እንደዛ ያልቃል። ለምን እንደማያልቀው? እኔ ያሁን የጨረስኩት አይደል እንዴ? ለምን እናንተ የማይጨርሱት? እኔ ሌላ ፍጡር ነኝ እንዴ? እኔም እኮ ሰው ነኝ አይደል? እያወራሁ እንደዚህ እያወራሁ ነው እንትን ያልኩት። ስለዚህ ማንም ጨርሶታል እኔም እጨርሰዋለሁ የሚል ስሜት ነው። ዝም ብላችሁ ማታ ማታ አትዩት ኮሚሽናችሁን። አዎ እኩል ስለሆናችሁ agency commission እኩል ለሆነ ከሆናችሁ ያሁን ለአንተ የሚጠቅምህ ዮርዳኖስ ይገፋሃል። የ agency commission ወደ አንተ እሱ የሚፈጽመው transaction ወደ A ይገፋሃል እንጂ ኮሚሽን አታገኝም። እሺ ስለዚህ ራሱን ችሎ የ agency commission ቶሎ አለመምጣት challenge አለው። ግን ደስ የሚል ይሄ ሁላ challenge፣ አሁን ይሄ ሁላ challenge የተናገርኩትን challenge ናፊያ ወልት አንድ ምሳሌ ስትናገር ሰምቻት ነበረ። ደስ ብላኛለች። ልክ ልጅ እንደመውለድ ነው ምናምን ስትል ሰማኋት። ልጅ እንደመውለድ ነው ምጡ፣ ማርገዙ፣ ምጡ ምናምን ብዙ ብቻ ብዙ መከራ አለው አይደል እርግዝና። ከዛ በኋላ ግን ልጅ ልክ ልጁ ሲወለድ ስትል ሰማኋት። ልጁ ሲወለድ ይረሳል ያ ሁላ ነገር፣ በቃ ሀሳባቸው ወደ ልጁ ይሆናል ምናምን ምናምን እርስት ይደረጋል ያ ሁላ ነገር። እና ዛሬ ላይ ያላችሁበት challenge እንደምንም ብላችሁ ተቋቁማችሁ ካለፋችሁት ልክ ስታልፉት ልክ super ምናምን ስትገቡ እልም ይላል ያ ሁላ ነገር፣ ትረሱታላችሁ። ሲጀመር እኔ አሁን መከራዬን በልቻለሁ፣ ግን ትዝ አይለኝም። ይሄ ከነ ማለት ያ ስሜት የለም። የሆነ ቸሰሰሰስ አድርጎ የሚያጠፋው super ስትገቡ ውሃ ልክ እሳት በውሃ እንደሚጠፋው ያ የተናደዳችሁበት መከራችሁን የበላችሁበትን ነገር ተመልሶ ያጠፋዋል። እንደዚህ ቻሌንጁ ከባድ አለመሆኑ ይገባችኋል። አዎ ከልጆች አይገኝም የ agency commission እኩል ከተሆነ። ስለዚህ challenge ኦቹን ካለፋችሁ ግን challenge ብቻ አውርቼ አሁን መዝጋት አልፈልግም። Challenge ኡን ካለፋችሁ የምትደርሱበትን ማወቅ መቻል አለባችሁ። ይህንን challenge አልፌ እዛ ብደርስ Super ስትደርሱ በቃ ሁሉም ነገር ብቻ ጨዋታ መሆኑን ትዝ ይላችኋል። አዲስ ወይኔ የዛን ጊዜ ትዝ ይልሃል ምናምን። አሁን እኔ super የገቡ ልጆች አሉ። Super ልክ እኔ ጋር እኩል ማለት ነው። እኔም super ገብቻለሁ፣ እነሱም super አሁን በቅርብ የገቡ ልጆች አሉ። እነሱ ጋር አሁን ተደዋውለን የምናወራው በቃ እየተሳሳቅን ነው። ትዝ ይልሃል የዛን ጊዜ እንዲሆነን እንዲሆነ አንተ እንዲሆነ እኔ እንዲሁኝ ምናምን አልፎ ትውስታ ሆኖ ይወራል። ዛሬ ያላችሁበት level እናንተ ጠንክራችሁ ጠንክራችሁ የምታልፉት ከሆነ ያልፍና ትውስታ ይሆናል። እንደ ጭውውት ይሆናል። ቁጭ ብላችሁ ታወሩታላችሁ እንደ ጭውውት። ካልሆነ ግን እሳት ነው የሚሆነው። የዛን ጊዜ ምን አለበት ያችን challenge እንደው አልፊያት በነበር፣ ዛሬ እኮ ትልቅ ደረጃ ደርስ ነበር ምናምን እያላችሁ እንትን ይሆናል። እግዚአብሔር ያድርሳችሁ ያድርሰን። ከ super ና ከሞት አይቀርም በሉ። ከ super ና ከሞት አይቀርም በሉ እየተባላችሁ እንዲህ ቁርጥ ብላችሁ በቃ ኧረ እገባለሁ ብላችሁ እንዲህ ቁርጥ ስታደርጉ ጥሩ ነው። እሺ እዛ ከደረሳችሁ ግን ያው እየተናገርኩ ነው ያለሁት፣ ቻሌንጁ ሁላ ትረሱታላችሁ። ስለዚህ ሁል ጊዜም አላማችሁ አሁን ዛሬ ኮሚሽን ማግኘት ምናምን ሳይሆን ሊቸግራችሁ ይችላል። የሞባይል ካርድ፣ ኢንተርኔት ምናምን ሊቸግራችሁ ይችላል። ግን እንደው እንደምን ብላችሁ ያችን አሁን የተናገርኳትን challenge ካለፋችሁት እመኑ ብዙ ቦታ ይደረሳል። እችላለሁ ብላችሁ መነሳት ነው፣ ደግሞ ሌላ ነገር የለውም። ከ super በላይ level አለው እንዴ? አንተ መብለጥ እፈልጋለሁኝ። ከ super በላይ የ agency level የለም። እሺ ግን ከ super በላይ የ agency level የለም። ግን እኔ የምንበላለጠው ምንድን ነው? በኔትወርክ ብዛት። ምሳሌ እኔ አሁን ላይ ባለሁበት እስከ 3 ሚሊዮን ድረስ የሚገባ በቀን ኮሚሽን፣ የ agency commission $300 ማለት ነው። እናንተ ደግሞ ኔትወርካችሁን በጣም build አድርጋችሁ ምናምን በእኔ ስር ሆናችሁ ግን ኔትወርካችሁን በጣም እያሰፋችሁ ምናምን በቀን 1000 ዶላር ልታገኙ ትችላላችሁ። ያ ነው ውድድሩ እንጂ የ agency level ከዛ በላይ አይሄድም። ግን የምታገኙት ኮሚሽን ከዛ በላይ ሊሆን ይችላል። እሺ፣ ስለዚህ super plus ይደረሳል። እዛ ስትደርሱ ሁሉም ነገር ይረሳል። በቻላችሁት እየተናገርኩ ነው እየደጋገምኩኝ challenge ኦችን ለማለፍ ሞክሩ። ቻሌንጁ ይሄ ነው በቃ። ከዚህ በላይ የሚያጋጥመው challenge ነው። ከዚህ ውጭ ምናልባት የኑሯችሁ የራሳችሁ challenge ይኖራል። የራሳችሁ ስራ ጋር መሆኑ፣ ቤት ውስጥ ያለ challenge፣ ጓደኛ ላይ ያለ challenge፣ በእናንተ በኩል ራሳችሁ እንደ ሰው ስለሚለያይ እኔ አሁን ከቤተሰብ ጋር challenge ነበረብኝ፣ ከጓደኞች ጋር challenge ነበረብኝ። ጓደኛ አያምንህም ምናምን መከራህን ነው የሚያበላህ፣ አበደ ልትባል ትችላለህ ብቻህን ስታወራ ምናምን። ያ የራሳችሁ challenge። እንደገና ስራ ሊኖራችሁ ይችላል። ስራ ጋር ጎን ለጎን ላይሄድ ይችላል። ይሄ ራሱን ችሎ አንድ challenge ነው። እሱን እንግዲህ እናንተ እያጣጣማችሁ አብራችሁ እንትን እያላችሁ እንደ ሁኔታው እያያችሁ ቀስ ብላችሁ ማለፍ ነው ያላችሁ አማራጭ። ስለዚህ ይህን ይመስላል። ብቻ ጠንክሩ። ከጠነከራችሁ አያሳፍራችሁ። አሁን አይታችሁ ከሆነ የዩኒቨርሲቲ ተማሪ ስንቱ ነው የሚጨልለው? ሰግጦ ፈተና ምናምን ደረሰ ብሎ ሰግጦ ሌሊትም ቀንም ጠዋትም ማታ ምናምን ብሎ አይኑ ይሄ ብልዝ እስከሚል ድረስ 3 ወር 4 ወር አጥንቶ ከዛ በኋላ ፈተናውን ሲወድቅ ታዩታላችሁ፣ ወይ ውጤቱ ዝቅ ሲል ምናምን ታዩታላችሁ ምናምን በዛው ይናደድና ይጨለላል ምናምን። ወይም ትልቅ በቃ በህይወታችሁ ላይ ትልቅ መስዋዕትነት የሆነ ለሆነ ነገር ከፍላችሁ ያ ነገር ሳይሳካ ይቀራል። ይህ ብዙ የሚያጋጥመን ነገር ስለሆነ ወይም የሆነ ስራ ይመጣና ለዛ ለስራ ጠብር ግፍ ጠብር ግፍ ብላችሁ ምናምን ምናምን ብዙ challenge ከፈጠራችሁ በኋላ መጨረሻ ላይ እንዳሰባችሁት አይሄድም። ፈተናውን ተወታችሁት ልክ ስትሄዱ ግን ስኬቱ እዚህ የለም፣ እውነት አይደለም፣ ወይም ደግሞ አልተሳካም፣ ወይም ደግሞ ምናምን ብቻ እንደዛ አይሆንም። ደስ የሚለው እንደዛ አይሆንም። የእንትን ይሄ የኤጀንሲ ስራ እንደዛ አይሆንም። ብቻ እናንተ challenge ኡን እለፉት እንጂ እናንተ ተወጡት እንጂ በቃ ቶሎ ብዙ ነገር የሚሰራበት ቦታ ነው። እኔ super ስገባ ነበር እንትና አንተነህ እንደ ምሳሌ፣ ያው ልጄ ስለሆነ እንደ ምሳሌ ስለማነሳው ነው። አንተነህ እኔ super ስገባ ነበር በቃ ወጥሮ የተነሳው፣ ወጥሮ ነበር የተነሳው ማለት በቃ እኔም super መግባት አለብኝ ብሎ በ2 ወር ከምናምኑ super ገባ። ወጥሮ ሰርቶ ማለት ነው። ሲያወራ የነበረ እንትን ብሎ ወደ 200,000 ብር ነው ወደ መቶ ምናምን ሺህ ብር እዳ ነበረብኝ፣ ያንን ከፈልኩኝ። አሁን ደግሞ ምናምን እያለ እያወራ የነበር ሁላ ምናምን እና ሰው ከእንትንም አልፎ ከራሱ ከእንትን አልፎ እንደውም አሁን ልጆቹ ይደውሉኛል፣ ወላሂ እንትን እያልኳችሁ አይደለም፣ ይደውሉልኛል። አሁን super A ምናምን የገቡ ልጆች የዛሬ 3 ወር፣ የዛሬ 4 ወር ልክ እንደናንተ እንደዚህ የምመከራችሁ ልጆች ጠንክረው ሰርተው አሁን ላይ ምን ደርሰዋል መሰላችሁ? የሆነች የሆነች ብር ይዘው እንደው ምን እንስራ እስኪ የሆነ ስራ ጠቁመን ምናምን እያሉ ይደውሉልኝ፣ ብር ይዘው ማለት ነው። ተመስገን ነው የሚባለው። ያው እዛ ደረጃ ደርሰው ከራሳቸው አልፈው ለቤተሰብ ደርሰው ሌላ ስራ የሚመኙበት ብር መያዝ ትልቅ ነገር ነው። ስለዚህ ትናንትና ተነጋንገን ምናምን አልቀረንም፣ በቃ ለፍተን አልቀረንም ይሉኛል። ድውል አድርገው ኧረ እንደው እስኪ ዝም ብዬ የደወልኩልህ ይሉኛል። ወላሂ ላመስግን ብዬ ነው ወይም ደግሞ እስኪ ፈጣሪያችን እናመስግን ምናምን ብለው ይደውሉኛል። ዝም ሳክስ አይደለም፣ እስኪ ፈጣሪያችን እናመስግን ምናምን ብለው ይደውሉኛል። እና ሌላቸው የፈለግኩት ምንድነው፣ ወጥራችሁ ከሰራችሁ የማይደረስበት የለም፣ ይደረሳል። ሁሉም ቦታ ይደረሳል። ብቻ ግን ከእናንተ የሚጠበቀው ወጥሮ እና ወጥሮ መስራት ብቻ ነው። Thank you። ያው ይህን ይመስላል ፈተናው። ፈተናውን ካለፋችሁ ደግሞ የምትደርሱበትን እየነገርኳችሁ ነው። ብዙ ጊዜ ይህንን ፕሮግራም ያዘጋጀሁት ብዙ ጊዜ በጣም ብዙ ቦታ ከኔ ዩቲዩብ ጀምሮ የሚወራው ስለ coin አሰባሰብ እንጂ ስላለው ፈተና ምን ምን ፈተና ሊገጥመን ይችላል የሚለውን ነገር ስላላየን ብዙ ጊዜ ስለማይወራ በሚለው ነው። ቻሌንጁ ሲያጋጥም ነው እንደገና መታችሁ የምጠይቁት እና ከዙ አስባችሁበት እንድገቡት ስላሰብኩ ነው ይህን ፕሮግራም ያዘጋጀሁላችሁ። Thank you።